ማንም ፍቅር ገብተህ እዛ ቤት ውስጥ አትኖራትም፣ እንተናነቃታለን። ሚዲያው ይበላሻታል። ማንም ፍቅር ገብተህ እዛ ቤት ውስጥ አትኖራትም፣ እንተናነቃታለን። ሚዲያው ይበላሻታል። ሙሉ ረብሻ ይነሳታል እንጂ።
ወይ መዓልቲ፣ ወይ መዓልቲ፣ እዛ ሰፈር ከክሎሪክስም አልፈው ብርድ ብርድ ያሰኛል። አይ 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 አይ! ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች፣ ፋንዲሻ family ዎች እንዴት ናችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችን በየሃይማኖታችን እንጸልይ እያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment ስለምሰጡኝ እያመሰገንኩ ፈታ በሚያደርገው ፈታ እያልኩ በሚያስተምረው እየተማርኩኝ እንቀጥላለን። ከፊት ላይ እንግዲህ እንደምታዩቸው የበጎቹ family ዎች በጣም ስር ሰደው እየሄዱ እንደሆነ ይገኛል። እኔ አሁን ላይ አብርሽ ላይ በጣም ትልቅ ስጋት አለኝ፣ ፍቅርም ላይ ቢሆን ማለት ነው። ምክንያቱም ሹካ ማንኪያ ሲገዙ ቤቱን በደንብ ስለሚያውቁት የአብርሽን ልጆቹን እንዳያጠቋቸው እየሰጋሁ እገኛለሁ። መቼም ከበገሟል በግ ነው የሚያደርገው የዚህ ዘመን ሕዝብ ማለት ነው። እና በጣም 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 ከባድ ነገር ላይ እንደደረሱ ነው እየሰማን ያለ ነው ማለት ነው። ፍቅር የምትባል ልጅ እዛ ቤት ውስጥ ገብታ አትኖርም። እዛ ቤት ውስጥ ገብታ ከኖረች ሚዲያው ይበላሻል ይበላሻል፣ ሚዲያው ይበጠበጣታል እንጂ አንላቀቅም ሲሉ ነው የተሰሙት። ከፊት ላይ ጨረፍ አድርጌ ያሰማችሁ ማለት ነው። እንግዲህ ሚዲያው እኮ ቆየ ከተበላሸ حبايب አልሰማችሁም ማለት ነው። ክሎሪክስ የምጠጡት እናንተ፣ የምትታነቁት እናንተ፣ መዳም ቤት ያዙ ይልቀቁት የምትሉት እናንተ፣ ፎቶ የምታቃጥሉት እናንተ፣ ቲሸርት የምታቃጥሉት እናንተ። ኧረ ስንቱ፣ ኧረ ስንቱ፣ ኧረ ስንቱ ሰው በዚህ ልክ ሲጃጃል፣ በዚህ ልክ ሰው ሞኝ ሲሆን በህይወቴ አይቼ አላቅም። የመጀመሪያ ጊዜ ሰው ሰውን ያደንቃል፣ ሰው ሰውን ያከብራል፣ ሰው ሰውን የፈለገውን ሀሳብ መስጠት መብቱ ነው። ግን ደግሞ እንደዚህ በዚህ ልክ በእናንተ በጣም መጃጃል በጣም አዝኜ በጣም ተገርሜ ነው ያለሁት ማለት ነው። ቡጡቡጡ እንግዲህ እንደቀጠለ ነው። ግን በዚህ አጋጣሚ ማስተላለፍ የሚፈልገው ነገር አንዳንዴ ሰው የራሱ እንዴት ልበላችሁ ማለት የራሷ እያረረባት የሰው ታማስላለች የሚባል ነገር አለና መጀመሪያ ቤታችሁን ብትይዙ ማለት ህይወታችሁን ብትኖሩ ጊዜያችሁን ሁሉ ነገራችሁን መስዋዕት አድርጋችሁ በዚህ ልክ ለሰው ክፋት ማሰብ ለእኔ ተገቢ ነው ብዬ አላስብም። በጣም እናዝናለን። እንግዲህ ጉዞ ወደፊት። ሲጀመር የኛ ልጅ ፍቅር ወደ አብርሽ ቤት አትገባም። እኔ የምነግራችሁ ነገር አስረግጬ ማለት ነው። ምክንያቱም የኪራይ ቤት ነው። የኛ ልጅ ደግሞ በኪራይ ቤት አትቀመጥም። ቪላ ቤት ይገዛል በቅርቡ ማለት ነው። ስለዚህ ቤቱን አንፈልግም ማለት ነው። ችግር የለውም ውሰዱት ውሰዱት ብለናል። ውሰዱት ማለት ነው። እና በጣም ብዙ ስር ሰደው ብዙ ነገሮችን እያደረጉ የሚገኙ ልጆች በጣም በጣም እኔ እያዘንኩባችሁ ነው ያለሁት። ሁሉም ነገር አልፎ ነገ ነገሮች ተገለባብጠው ስታገኙ የተናገራችሁበት አፋችሁ እንደሚያሳፍራችሁ ስለማምን ነው እኔ ይህንን እምላችሁ ማለት ነው። አውቆ የሚያጨበጭበው አለ ከልቡ ከልቡ በቃ እውነቱን ሁሉ ነገር አምኖ ተቀብሎ ደግሞ ለሰው ሕይወት ልክ እንደዚህ ክፋት የሚመኝ አለ። Just ደግሞ በቃ ወደ ማንኛውም ይሁን ብቻ ሰዎቹ ደህና ይሁኑ ብሎም የሚያጨበጭብ አለ። ግን እኔ ቢያንስ የልጆቹ መለወጥ በማሰብ የሚያጨበጭበው ሰው ቢሆን ደስ ይለኛል። ክፋት ሳይኖር ይለወጡ ይደጉ ብሎ የሚያስብ ሰው እንጂ እንደናንተ እንደዚህ ስር ሰዱ። ለነገሩ እኔ አልፈርድባችሁም እንዴ፣ ያወጣችሁት ማንኪያ ሹካ እንዴት ነው የማያንገበግበው? እኔ እንደው እዛ ሂሳብ ውስጥ 10 ሳንቲም ብትኖረኝ እኔም ከእናንተ ያልተናነሰ ነበር የማደርገው። ልክ ናችሁ። በእናንተ መፍረድ በእውነት በእውነት በጣም ራስ ወዳድ ነው የሚሆነው። ኧረ ራስ ወዳድ ነኝ እንጂ አይኔ እያየ እዚህ መዳም روحي اركبي انزلي تعالي ያለችኝ ስንት ፊት ያየሁበትን ብር መንዝሬ መርጬ ሰጥቼ ያሰብኩት ሌላ የሆነው ሌላ ሲሆን ክሎሬክስ እንዴት ነው የማልጠጣው? ባንክ ቤታችሁ እኮ ናቸው እነሱ፣ ባንክ ቤታችሁ ነበሩ። እንግዲህ ያው አብርሽ ከዚህ በኋላ ጡረታ አልፈልግም እኔ።
ከፍቅርዬ ጋር ሰርቼ እለወጣለሁ አለ። شوف ሰው شوف ፋይዳ እንግዲህ በሉ። ለማንኛውም ቤተሰብ like፣ share፣ subscribe አድርጉ። ፋንዲሻ family ዎች እወዳችኋለሁ። መልካም ጊዜ። ቻው ቻው።